አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዕለት ሚያዝያ 28 2016 የዕለቱን መረጃ ይዞላችሁ ይቀርባል። በዛሬው ዕለት እንግዲህ እንደሚታወቀው በተለያዩ ማህበራዊ ሚዲያም እንዳያችሁት እጅግ አሳዛኝና የብዙዎቹን ምስኪኖችን ስትረዳ የነበረች፣ በተለይም ደግሞ በሳውዲ አረቢያ ጅዳና አካባቢው በተለየ ሁኔታ ትልቅ ስራ ስትሰራ የነበረች መሲ እልፈተ ሕይወትን ተከትሎ ብዙዎች በከፍተኛ ሁኔታ አዝነዋል። ይህንን ስንሰማም እጅግ በጣም ደንግጠናል። ደግሞ በዚህ ጉዳይ ላይ ታጠቅም ትንሽ ምስክርነት ስለ መሲ የሚሰጠው አለ ከማውቀው በትንሹ፣ እንዲሁም ወቅታዊ ያሉ መረጃዎችን ላስቀድም። እንግዲህ እንደሚታወቀው ታጠቅ የሚገቡ ዜጎችን እየተከታተለ ያሉበትን ሁኔታ ያሳውቃል። በዛሬው ዕለትም እንግዲህ ሚያዝያ 28 ማለት ነው 1181 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ሚያዝያ 28 2016 በሶስት ዙር በረራ ነው እንግዲህ በተከናወነው በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ 1181 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን በዛሬው ዕለት ወደ ሀገራቸው ከተመለሱ 1181 ኢትዮጵያውያን ውስጥ 1139 ወንዶች ናቸው፣ 25 ሴቶች እንዲሁም ደግሞ 17ቱ ጨቅላ ህፃናትን የያዙ ናቸው። ከተመላሾቹ መካከል ስድስቱ ደግሞ እድሜያቸው ከ18 ዓመት በታች የሆኑ ናቸው። ከ25ቱ እንግዲህ 17 ጨቅላ ህፃናት እስር ቤት የተወለዱ የሚያካትት ማለት ነው። እጅግ በጣም ልጆችና ነፍሰ ጡሮችን የማስቀደሙ ስራ አሁንም እንደቀጠለ ነው የሚገኘው። ለተመላሽ ዜጎች እንግዲህ በአየር ማረፊያውና እንዲሁም በማቆያ ማዕከላት ተገቢውን ድጋፍ እና እንክብካቤ በማድረግ ከቤተሰቦቻቸው ጋር የማቀላቀል ወይም የሚያገናኘት ስራ እየተሰራ ሲገኝ ከሚያዝያ 4 በረራ የተጀመረበት ሶስተኛው ዙር ጀምሮ እስከ ሚያዝያ 28 ድረስ ባሉት በረራዎች 17431 ኢትዮጵያውያን ወደ ሀገራቸው ገብተዋል። በዚህ በተጨማሪ ሁሌም ሳላነሳ የማላልፈው ኮዳቸው የተዘነጉ ዜጎች አሁንም ድምፃችን ይሰማ በሚል በእስር ቤት በተደጋጋሚ ቅሬታቸውን እያሰሙ ነው የሚገኙት። በተለያየ ምክንያት እንግዲህ የቀሩ ወደኋላ የቀሩ ዜጎች ትኩረት ያስፈልጋል። ዛሬ ይህን ያክል ካልኳችሁ ብዙዎቻችሁ የት ነው ብላችኋል። ዛሬ ሪያድ ነው እና ወደ ሌላው ልመጣ የምፈልገው ወደ መሲ ነው። መሲ የምትባለዋ እኔ እንግዲህ እንደሚታወቀው ብዙ ጊዜ የተለያዩ ስብሰባዎችን ወይም ደግሞ ከሰዎች ጋር ብዙም ግንኙነት የለኝም። ስለዚህ አንዳንድ ስራዎችን ለመስራት ያስቸግረኛል ማለት ነው። ያው ከሰዎች ጋር ግዴታ መገናኘት ያለብህ ተወያይተህ አብረህ የምትሰራቸው ስራዎች አንዳንድ ስራዎች ይኖራሉ። በነዛ አጋጣሚ ላይ ለታጠቅ የማይመቹ ይሆናሉ። ከሰዎች ጋር ግንኙነት ብዙ ጊዜ አልፈልግም እና መሲ እንግዲህ ብዙ ጊዜ እንዲሁ በስደተኞች በተለያዩ ችግር ባለባቸው ላይ የምትተባበር እንደ ሌሎች ወይም እውቅናን ፈላጊ፣ አንዳንዶቹ ስራዎች እንግዲህ እንደምታዩት ማህበራዊ ሚዲያ ላይ አንዳንዱ ስምና ዝና ያልሰራውን ሰራው፣ አንዳንዱ ደግሞ የቢዝነስ ጥቅም ያለበት የተለያየ ነገር ያደርጋል። ይቺ እህታችን ግን እኔ እስከማውቀው ድረስ ለማንም ኢትዮጵያዊ ቀና በሆነ መንገዱ ለማገዝ ስትታትር የነበረች ናት። ለዚህ ደግሞ ማሳያ የሚሆነው እንግዲህ ማህበራዊ ሚዲያውን መከታተልና ማየት ይቻላል። እኔ ጋ ያለው ሁኔታን ለማየት በቅርቡ ያናገርኳት እኔ ብዙ ጊዜ ያው እንደነገርኳችሁ ነው። በሌላ ጉዳይ ያላለቀ ጉዳይ ወይም ደግሞ የመጨረሻ ላይ ምናልባትም ሽልማት እንዲዘጋጅ ወይም በግሌም ራሱ ሀሳብ ነበረኝ የሰሩ ሰዎች አሉ። አሁን ላይ ምናልባት አሁንም በግልጽ ይሄ ነው ብዬ ብዙ ዝርዝር ማብራሪያ ባልሰጥም፣ ነገር ግን በህዝብ ግንኙነት በኩል ጅዳ ኮሚቴ ላይ ሲዋቀር ታጠቅ በሌለበት ታጠቅና መሲ ነበሩ የሚዲያውን ዘርፍ እንዲመሩ። ከዛም እንግዲህ የተለያዩ ምክንያቶች በመከሰታቸው ድምጣችን የጠፋበት ሁኔታ አለ። ዝርዝር ማብራሪያ አሁን አልሰጥም። ሌላ ከወጣች በኋላ የነበሩ ሁኔታዎችን ብዙዎቹ፣ አንዳንዶቹ እንዳልጠበቃችኋቸው፣ አንዳንዶቹ ተራ ወሬዎች፣ ሁሉንም ሙሉ መረጃ ማን ሲደክም ማን ሲሰራ ምንድን ነበር የተከሰተውን የሚለው ዝርዝሩ ከወጣች በኋላ እናደርገዋለን። አሁን ስለዛ መግባት አልፈልግም። ነገር ግን እኔ ታጠቅ ምስክርነቴን የምሰጠው መሲ ጋ ደወልኩላትና የዚህ የህዝብ ግንኙነት ኃላፊነት ታጠቅ በመሪነት እንዲሁም ደግሞ በምክትልነት ሁለታችን እንድንመራው ሲታዘዝ እውነት ለመናገር 1% እንኳ ከመቶ እኔ አልሰራሁም። ብቻዋን ስትሰራው የነበረው ከዛም ደግሞ የተለያዩ ሁኔታዎች ቢፈጠሩም ችግሮችም ወደ እሷ ነበር የሄዱትና የነበሩ በአጠቃላይ እንግዲህ ብስል ነው መሆን ብቻዋን ነው የተወጣችው ብቻዋን እና በጣም እጅግ በጣም የሰራችውን ስራ ውጤቱን እኔ በጣም ቅርብና እንደዚህ በአካል አላውቃትም በሰዎች ጋር ብዙ ጊዜ ስለማልገናኝ፣ ነገር ግን በሰሞኑ በተለይ ስልክ በማናገር የነበረውን የሌላን ወጥታ ሌላን አቅፋ ባይ የበለጠ በተደሰትኩ። ነገር ግን ሞት ሁል ጊዜ አዲስ ነው። ሞት ሐቅ ነው። ሁሌም ሞት አለብን ብለን ማሰብ ይኖርብናል። እኛ ሰዎች ስንባል ሁሌም እከሌ ሞተ ሲባል እንደነግጣለን። እኛ እንደማንሞት ሆነን እናስባለን። ነገር ግን በየዕለቱ እኛ ይህን ያክል በየቀኑ እንግዲህ ስንቶቹን አጥተናል ማለት ነው። ሰው እየተቀነሰ እየተቀነሰ ስንቶች የምናውቃቸው የሉም። ምንም ማለት እንደምችል አላቅም። ህዝቡ በጣም ነው ያዘነው። የኖረችው ለህዝብ ጭምር ነው። ይህንን በማለት ሌላው ተጨማሪ እንደ ሐሳብ እንደ ቆንስላ ምናልባት የመንግስትን አሰራር ሊሆን ስለሚችል ምናልባት የሀዘን መግለጫ ባያወጣ እንኳ በተለይ ከህጉ አንጻር ስለማላውቅ ነው አስፈላጊ ሆኖ ቢገኝ በተለይ ጅዳና አካባቢዋ ትልቅ ስራ ስትሰራ ስለነበር ቆንስላው የሀዘን መግለጫ እንኳ ቢሰጥ ጥሩ ነው ብዬ አስባለሁ። ያ የማይቻል ከሆነ ግን ቆንስላው ወይም ደግሞ ኤምባሲ ማለት ሀገርን የሚወክል ነው። ስለዚህ ለዛ የሚያበቃ ነገር ላይኖራት ይችላል በህጉ መሰረት። ስለዚህ እንደዛ ከሆነ ደግሞ ቢያንስ ቆንስላው community ው ብዙ ኢትዮጵያውያን እንደው ተገናኝተው ይሄ ስትደክምበት የነበረውና እንዲሁ ዘመድም ካለ ተገናኝተው አንዳንድ ጊዜ በሀገራችን ባህል ሀዘንን የሚወጡበት ነገር አለና ልጆችም ካሏት ድጋፍም ሆነ በዛ የሀዘን አንድ ቀን እንኳ ፕሮግራም ተዘጋጅቶላት ስትደክም የነበረች እህታችን ናትና እንደው አንዳንድ ጊዜ ዜጎች ተገናኝተው ለቀጣይም ደግሞ በዚህ ሰበብ ምን መደረግ አለበት፣ እንዲህ አይነት ሰዎች ምናልባት እቺ ሰው አናቅም ራሷን እየጎዳች ለሌላ ሰው እየረዳች ሊሆን ይችላል። ከዚህ ቀደም ብዙ ሰዎች አሉና ምንድን ነው እንዲህ አይነት የሚሰሩ ሰዎች እንደው ከጀርባቸው ምን ነበረስ ምንድን ነበር ስትሰራስ የነበረ የሚል ጠቅለል ያለ እንደው ተገናኝቶ ሰው በዚህ ደረጃ ቢደረግ ጥሩ ነው ብዬ አስባለሁ። ምናልባት community አካባቢ እንዲሁም ደግሞ የልጅቱ ቅርብ የሆናችሁ ሰዎች እንደ ጅዳ community እንደ ጅዳ አካባቢ ማህበረሰብ ብዙ ሰው ነው እንግዲህ ያዘነው እና የደነገጠው። ይሄ ነው እንግዲህ እኔ ልል የምችለው። በአካል ተቀራርቤ ብዙዎች ጋር መስራት ባልችልም ነገር ግን ለእኔ ትልቅ አጋዥ የነበረች በተለይ በሴቶች በኩል በተለያየ በኩል እንዲሁ አንድ የምታግዘኝ በስደተኛው በኩል ላይ አጥቻለሁ ማለት ነው። በጣም ነው የሚያሳዝነው። አይደለም እንኳን የሚያግዝ ነውና share የሚያደርግ እንኳን like የሚያደርግ እንኳን አንተ ወይም አንቺ share ባደረግሽው አንድ ሰው ይገኛል። ምናልባት 1000 ሰው share አድርጎት ያልተገኘ 1001 ሰው አንድ ሲጨመርበት በዛ ሰው ምክንያት አንድ ሰው ይገኛል። ይሄ ሁሉ ሰው የሚገኘው በብዙ ሰው አይደለም፣ በአንድ ሰው ነው ሰበብ የሚሆነውና ይቺ ልጅ ትልቅ ስራ ስትሰራ የነበረች ናት። ስለዚህ በተለይ የሌይላን ጉዳይ አብረን እንድንሰራ ቢሆንም ነገር ግን ብቻዋን እኔ ከመቶው 1% እንኳ ሳልሰራ ብቻዋን ነበር። ምንም እንኳ የጠበቅነውን ያክል ባይሆንም ነገር ግን ሙሉ መረጃውን ደግሞ ሌላ ከወጣች በኋላ ምን ያክል እንዴት የሚል ዝርዝር ማብራሪያ አለ። ምክንያቱም ብዙ ብዙ ባለቤትነት በበዛበት መካከል ዝምታ አንዳንድ ጊዜ አስፈላጊ ነውና ኢንሻአላህ በቅርቡ ኸይር ነገር ይኖራል። ያኔ ሙሉ ስራዋን ምን አድርጋ ነበር? ምን ተከስቶ ነበር? ማን ምን ሲል ነበር? የነበሩ አጠቃላዮችም እንሻላ እንደ መረጃ ታጠቅ ሚዲያም የሚያቀርብ መሆኑን ለመግለጽ እወዳለሁ። በተለይ community ይህንን አጋጣሚ እንደው ቢታሰብበት በልጅቱ አካባቢ የሀዘን አንድ ቀን አስቦ ሜሲን ታሳቢ አድርጎ ቀጣይ ውይይቶችንም አድርጎ እንዲሁም ደግሞ እህቶች ወንድሞች በዚህ አጋጣሚ ከጀርባ ያለውን ነገር እኔ አላቅም። የቅርብ የሆናችሁ ሰዎች ምናልባት እርዳታ የሚያስፈልጋቸው ልጆች ካሏት የምትረዳቸው እናቶች ምናምን ካሉ ቢያንስ እንኳ በሀገራችን ባህል ልቅሶ ሲደረስ 1 ብርም 10 ብርም ይሰጣልና በዚህ ውይይት ላይ ለዚች እህታችን ቢያንስ እንኳ ሀዘናችንን መግለጫ የጅዳና አካባቢዋ የሚገኙ ኢትዮጵያውያን ብሎ ለዘመዶቿ ወይም ለእናቷ አንድ ማስታወሻ አንድ ነገር ቢደረግ ጥሩ ነው ብዬ አስባለሁ። እንደ ብታስቡበት እንደ community ም ይቺ ልጅ ትልቅ ስራ ስትሰራ የነበረች ናት። ይህንን ካልኩ እንግዲህ አላስረዝምባችሁም። በተለያየ ሁኔታ ከኔም በላይ ብዙዎች ምስክርነታቸውን በተለያየ ሚዲያ ሰጥተዋል። እኔ ምናልባት ለየት ያለው የእኔ ሀሳብ የራሴን ስሜት ለመግለጽ አንደኛ በሌላ ጉዳይ አብረን ተመርጠን በሊቀመንበርነት በሚዲያው ዘርፍ ታጠቅ ቢባልም አንድም አልሰራውም። ያልሰራውበት የራሴ ምክንያት ይኖራል። ነገር ግን ግዴታ ዛሬ መናገር ስላለብኝ ነው። ሌላ ስትወጣ ደግሞ ሙሉ መረጃውን አቀርባለሁ። ብቻዋን ስትሰራ የነበረች እህቴ መሆኗን ለመመስከር ነው። ከዛም በተረፈ እንግዲህ ጅዳና አካባቢዋ እንዲሁም በሳውዲ አረቢያ ያሉ ሌሎችም በተለያየ ሀገር ያሉ የምታውቋት በጣም ነው ያዘናችሁ። ነገር ግን ከንፈር መምጠት ብቻ ሳይሆን ይህንን አጋጣሚ ተጠቅሞ ወደ ቢያንስ እንኳ አንድ ማስታወሻ ቢደረግላት ለልጆቹ ጥሩ ነው ብዬ አስባለሁ። በቃ አንድ ጊዜ ከንፈር መጠጥ መሲ ከዛ ትረሳለች። እንደዛ ከሚሆን ሀዘኑን እየገለጸ ሰው በዛ ላይ አንድ ፕሮግራም ቢሰራ ጥሩ ነው ብዬ አስባለሁ። ብዙዎች ደግሞ ይሄንን ይደግፉታል። ያሉበትን ሁኔታ ማጣራት እኔ ብዙም ሀሳብ ለመስጠት idea ውን ለመስጠት ነው። ልጆች ካሉ ምሳሌ እርዳታ የሚያስፈልጋቸው እናትና አባት የምትጦር ከሆነ ይቺ ልጅ ሄደች። ስለዚህ ምንድን ነው ስሜቱ ከንፈር ከመምጠጥ በላይ ምናልባት account ም ተከፍቶ ሰዎች ተራ ወጣቶች የተለያየ gift በሚለቅሙበት እንዲህ አይነትን እህት ግን በቃ ከሄደች ሄደች ብሎ ከመርሳት ወይም ከንፈር ከመምጠጥ በላይ አንድ ነገር እንደው ይህን ያህል ዘመዶቿም ራሱ የገጠር ሰው ሊሆኑ ይችላሉ። ማህበራዊ ሚዲያ አያውቁ ይሆናል። በህዝብ ዘንድ ምን ያክል ተወዳጅ መሆኗን ላያውቁ ይችላሉ። በቆጂ ምናምን አካባቢ ነው እንደሰማሁት እና ስለዚህ እነዛ ዘመዶች ብዙ ኢትዮጵያውያን ይወዷት እንደነበረ ለማሳየት እንኳ ራሱ አንድ ነገር የተወሰነ ቢደረግ ጥሩ ነው ብዬ አስባለሁ። ሌሎቻችሁም አብላሉትና በተለይ እንደ ጅዳና አካባቢ የሚገኙ community አዘጋጅቶ አንድ ፕሮግራም ይህንን ቢደረግ ለማለት እወዳለሁ። በተረፈ እንግዲህ ሞት ሀቅ ነው። ሁሌም ጧትም ሆነ ማታ በየትኛውም ሰዓት ሞት እንዳለ መገንዘብ ይኖርብናል። እኔና እናንተ ይህን እየተከታተላችሁ በአሁኑ ደቂቃ ብዙ ሰዎች ከሆስፒታል ሙተው ይወጣሉ። በዚህ ሰዓት መኪና ይጋጫሉ። በዚህ ሰዓት እንዲህ ነው፣ ይወለዳል፣ ይሞታል። ሁሌም ቢሆን ልክ ስንሰራ እንደማንሞት ነገር ግን ስንጸልይ ወይም በማንኛውም እንቅስቃሴያችን ደግሞ ሞት እንዳለብን ታሳቢ ማድረግ ይኖርብናል ለማለት እወዳለሁ። ብዙዎች አስመሳዮች ባሉበት፣ ብዙዎች ለመታወቅ ጥረት በሚያደርጉበት፣ ነገር ግን መሲ ለዜጎች ትልቅ ስራ የሰራች እህታችንን አጥተናል። እንደ ታጠቅ ሚዲያ ደግሞ በስደተኞች ጉዳይ የበኩሉን ጥረት አደርጋለሁ ለሚል ደግሞ ትልቅ አጋዤ ነበረች። ትልቅ አንድ ሰው እሷን ማጣት ማለት ከባድ ነውና ጅዳ አካባቢ ከዛሬው ሳስቷል። በቃ ስሜቱ ድባቡ ማን ነው? በተለይ ሴቶችን ቀርቦ ችግራቸውን የሴቶችን አይብ ምንድን ሰትሮ ያሉ ሁኔታዎችን ለመገንዘብ እንዲሁም ደግሞ ቆንስላ ድረስ በአካል በመሄድ ትልቅ ስራ ትሰራ ነበር እህታችን። እንግዲህ ሞት ለማንም አይቀርም። ስንሰራ ሁሌም ቢሆን እንዲህ ለህዝብ ተወዳጅ ኦፍ መገላገል ደግ ሆነ አቦ የሚባል ሳይሆን ያ ሰው ጠፋብን፣ ያ ሰው የት ሂዶ ነው ወይ እሷ ብትኖር ኖሮ እንዲህ ሁሌም ስም ሁሌም ተቀምጦ ጥሩ ስራ ሰርቶ መሄድ የተሻለ ነው። ጊዜያዊ የሆነ መታወቅ ከጊዜ በኋላ ደግሞ እጅግ በጣም መዋረድም ይመጣል እና አንዳንድ ጊዜ የምንሰራቸው ስራዎች ከውስጥ መሆን ይኖርባቸዋል። ሙተንም ቢሆን የማያስወቅሱ ቢሆኑ ጥሩ ነው ብዬ አስባለሁ። ከራሴ ጀምሮ ኢንሻአላህ። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንግዲህ ሌሎች እህቶችም እንግዲህ በበጎ ነገር የምትሰሩ የበለጠ ተጠናክራችሁ ሳትደናገጡ የህዝቡን ስሜት አይታችሁ መርዳትና ማገዛችሁን ቀጥሉ ነው የምለው። ለዛሬው ግን እንግዲህ ከዚህ በላይ ልለው የምችለው ነገር የለም። ያው ነው በቃ አንድ ሰው እድሜው እንዲህ ነው። ሁሌም እጅግ በጣም አሳዛኝ። እኛ ብዙ እንኖራለን እንላለን፣ ግን ሁል ጊዜም በሞት ተከበን ነው ያለነው። ደቂቃና ሰከንዳችን አናቅም። ይህንን ይመስላል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ እስረኞች አሁንም እየበረሩ ነው የሚገኘው። ሌሎች እንግዲህ መረጃዎችን ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።